በእርግጥ ብዙ ህዝብ ብዙ ጊዜ ታግለሃል፣ ደክመሃል። እነዚህ ወያኔዎች ወይም ደግሞ ህወሓት ለራሳቸው ጥቅም እንጂ ለህዝቤ ውሎ አያውቁም ብለህ ለህዝብ፣ ለትግራይ ህዝብ ብዙ ታግለሃል። ዛሬ ደግሞ በተደረገው ነገር በእርግጥ ደስተኛ እንደሆነም እኔ አውቃለሁ። ነገር ግን የተደረገው ነገር ታሪካዊ ታሪካዊ በደል ተሳታፊ መሆን የለብህም። Please፣ ተሳታፊ መሆን የለብህም። ምክንያቱም የተደረገ በትግራይ ህዝብ ላይ የዘር ማጥፋት የተደረገው ነገር፣ በትግራይ ህዝብ ላይ ዘር ማጥፋት የተደረገውን አንተ ተካፋይ መሆን የለብህም። Please፣ ልትጠናቀቅ ይገባል። ታሪካዊ ዘር ማጥፋት የተደረገው ማለት ነው። ዛሬ ግን በዚህ በእንትን ወጥቶ ማለት ነው፣ በሚዲያ ወጥቶ የሚሉ ህወሓት ጁንታ እንደዚህ ያደረገ፣ ጁንታ እንደዚህ ያደረገ ነው እያሉ ያሉት። No, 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 no። ማንም አይታለልላቸውም። ማንም አይሰማቸውም። ይሄ መስጊድ ያቃጠለም ያዘረፈም በአብይና በኢሳያስ መሪነት የኤርትራና የአማራ ክልል ወንጀለኞች ፋኖና ቄሮ የሚባሉት እነሱ ናቸው። በዳንኤል ክብረት የሚመራ ወንጀለኞች እነሱ ናቸው እንደዚህ ያደረጉት። ስለዚህ ማንም ሊሸወድ እዚህ ጋር ብልጽግና ወጥቶ፣ የአማራ ብልጽግና፣ የኦሮሞ ብልጽግና ግን ራሳቸውን አውጥተዋል። ራሳቸው ሚናቸውን እየለዩ ነው። ይሄ ደግሞ ሊመሰገን ይገባል። የኦሮሞ ብልጽግና ትላንትና ለኦቢኤን እንትን comment ጽፌ ያለው ኦሮሞ ኦሮሞ ቢፋቅ ኦነግ ነው መለስ እንዳለው ማለት ነው። ራሳቸውን ሚናቸውን እየለዩ ነው ያሉት። ነገር ግን ለእያንዳንዷ ተጠያቂ የአማራ ክልል መንግስትና ወንጀለኛው በአሳምነው ጽጌ የሰለጠነው፣ በማይካድራ ብዙዎቹን የጨፈጨፈ፣ ብዙዎቹን ደም የሚጠጣ፣ እስካሁን ድረስ ደም እየጠጣ ያለው የቅማንትን ህዝብ፣ የጉምዝን ህዝብ፣ ሁሉንም ተጠያቂ ደም በእጁ ያለው ፋኖና ቄሮ፣ ፋኖና የቄሮ ጦስ ውጡ፣ ፋኖና ልዩ ኃይል፣ የአማራ ልዩ ኃይል በእነሱ ነው የተቃጠለው። መስጊዱ የተረገፈው፣ 81 ሰው የተገደለው የኤርትራ መንግስት ኢሳያስ አፈወርቂ የእሱ ጦርና ፋኖና እነዚህ ናቸው። ሰውን ግን ማታለል ይፈልጋሉ። ሰውን ማጭበርበር ይፈልጋሉ። ሰውን ግን የሆነ ነገር ማድረግ ይፈልጋሉ። ይሄ ተቀባይነት የለውም። ይሄ በምንም መልኩ ተቀባይነት የለውም። እዚህ ላይ ወጥቶ መዋሸት no, no, no፣ ነውር ነው፣ አይቻልም። ቀን ያወጣል፣ ታሪክ ያወጣል። ማይካድራ ላይ የተጨፈጨፈ እኮ ትግራውያን ናቸው። ይሄ ትግሬ መሆን አያስፈልግም። ማይካድራ ላይ የተጨፈጨፈ እኮ የትግራውያን ደም እኮ ነው የፈሰሰው። ትግራውያን ናቸው የተጨፈጨፉት። Share አድርጉ ለአብርሃ ደስታ። ይሄንን ለማጣራት ምን አድርገሃል? ምን አድርገሃል? ስማ፣ ታሪካዊ ወንጀል በንጹህ ደም የተጨማለቀችው ምድር ትግራይ ምድር አንተ አስተዳድራለሁ ብለህ ብትቀጥል ለታሪክ ተጠያቂ ትሆናለህ። እጅን ሰብስቤ ከህዝቢ ጋር ተጨምሬ እጅን ሰብስቤ አርፌ ተቀመጥ። 81 ሰው፣ 81 ሰው በመስጊድ ውስጥ የተገደለው ምን ሲያደርግ ነው? ሲሰርቅ ነው? ስማ፣ በማንኛውም ታሪክ ላይ ውሻ እንኳን ቤተ ክርስቲያን ሸሽቶ ወይ መስጊድ ሸሽቶ አይገደልም። ይሄ አረመኔ የኤርትራ መንግስት፣ የኤርትራውያን ጦር በጫካ ለ30 ዓመት የኖረ፣ አይን ያጣ፣ አይን ያወጣ፣ በሱ የተጨፈጨፈውን መስጊድ በህወሓት ለማመካኘት የሚደረገው ድርጊት እንቃወመዋለን፣ እንቃወማለን። እኛም ብሔር ብሔረሰብ እንቃወማለን። በፍጹም አይቻልም፣ አይቻልም፣ አይቻልም። ይሄ መሬት ላይ ያለው እውነታ ቶሎ ብሎ የማን ነው ስሙ? ይሄ ዳንኤል በቀለ ነው። የኢትዮጵያ ሰብአዊ መብት ኮሚሽን ነው፣ የአማራ መብት ኮሚሽን ነው እንጂ የኦሮሞ፣ የአማራ፣ የትግራይ፣ የጉራጌ፣ የኢትዮጵያ ብሔር ብሔረሰብ ሰብአዊ መብት አይደለም። የወንጀለኛው የፋኖ ተሟጋች እንጂ የኢትዮጵያ ሕዝብ ተሟጋች አይደለም። ተሟጋች በሆንማ ኢንተርኔት በሌለበት፣ ምን በሌለበት፣ ምን በሌለበት ማይካድራ ላይ ሳምሪ ሳምሪ የሚባል፣ እስቲ ትግራዋን ወጥተሽ ተናገሪ፣ ቃል ስጪ። ሳምሪ የሚባል የተደራጀ ትግራይ ውስጥ አለ? መንደር እንጂ ማይካድራ ያለው እኮ መንደር ነው ያለው እንጂ የተደራጀ አለ? እስቲ አውጣ አውጣ፣ ትግራውያን ተናገሪ። ያለው ማለት ነው ያለው ሳምሪ የሚባል መንደር ነው ያለው ማይካድራ ውስጥ ያለው እንጂ የተደራጀ የለም። እሱ ግን ውሸቱን ስናገር ውሸት ከነሱ ነው። እንደውም ኢትዮጵያ የቆሸሸ እነዚህ ቆሻሾች ውሸት በአደባባይ ወጥቶ ሲናገሩ ማይክ ሳምሪ የሚባል ድርጅት አለ አሉ። እነሱ ናቸው ከ97 ዓመተ ምህረት፣ እስቲ ወጥታችሁ እኔን አናግሩኝ። እኔ ውስጣቸውን የሚያውቁ፣ ስራቸውን የሚያውቁ 97 ዓመተ ምህረት ጀምሮ እዛም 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 ስም አውጥቶ አንዴ ምንድን ነው ሳተናው ስሉ፣ አንዴ ምንት ስሉ ሲደራጁ የነበሩት እንጂ ኢትዮጵያ ሕዝብ ይሄ ይመጣል ብሎ የተደራጀ ሕዝብ አለ? የተደራጀ ሕዝብ አለ ወይ? አልተደራጀም። ማንም የተደራጀ ኢትዮጵያ ውስጥ የለም ከነሱ በስተቀር። በየቦታ ሲደራጁ ወለ ወንጀል ራሳቸውን እንደዚህ ሲያደርጉ የኖሩት እነሱ ናቸው፣ እነሱ ናቸው እንጂ በፍጹም አይደለም፣ አይደለም። የተደራጀ ህዝብ የለም። የተደራጀ ወጣትም የለም። ቄሮም በግሉ ነው የምታገለው። በግሉ እያንዳንዱ ተናቦ ተነጋግሮ ነው እንጂ ተደራጅቶ አይደለም። ለወንጀል ሰውን አንገት ማቅላት፣ ሰውን መጨፍጨፍ፣ ሰውን ማግደል የሚያውቀው ፋኖ ነው። ፋኖና ፋኖ ብቻ ነው። ወንጀለኛው አሳምነው ጽጌ ያሰለጠናቸው ስልጡን ነፍሰ ገዳዮች ናቸው። ይሄ በደንብ አስምሬ ነው የምነግራችሁ። ከዛም በኋላ ደግሞ ማለት ነው ቤንሻንጉል ጉሙዝ 207 ሰው የተገደለው እስቲ በገለልተኛ ይጣራ። ግን ቤንሻንጉል ጉሙዝ ተብሎ እነሱ ምስኪን ከመንገድ ላይ የወጣ ይረሸናል፣ ይገደላል በእነሱ ጦር። አሁን ትላንትና ኦሮሚያም ገብተዋል አሉ። ኦሮሚያም ገብተው ትላንትና church የሚገቡት እናት ፖሊስ መስለው ማለት ነው፣ በፖሊስ ልብስ ገብተው church የሚሄዱትን ሰዎች በነቀምት ላይ ጭፍጭፍ አድርጎ ሰዎቹ ሆስፒታል ገብተዋል። ይኸው አይሳካላችሁ፣ አይሳካላችሁም። አይደለም ኦሮሞ አይደለም በልጆቻችን እየተጎዳን ዝም ስላልን እውነት መስሎ ከሆነ ተሳስተሃል። አንተ ተመስገን ጥሩነህ፣ አንተ ተመስገን ጥሩነህ ነፍሰ ገዳይ። አንኖርም አብረን፣ አንገዛም። ለዳንኤል ክብረትና ለተመስገን ጥሩነህ አንገዛም፣ አንገዛም። የሚሳካል ይመስልሃል? በአስቸኳይ አውጣ ከኦሮሚያ። ካላስወጣ ግን አይደለም እኛ ልጆች ጫካ ኖሮን፣ ጌታ የተመሰገነ ይሁን፣ ክብሩ ለኢየሱስ ይሁን። አይደለም ጫካ ልጆች ኖሮን ኦሮሞ እያንዳንድ እዛች ከተቀመጥክበት አንጠልጥሎ አደባባይ ይሰቅልሃል። እዛች አንተ ጦር እንደዚህ ጦርና ታንክ ብታሰልፍ ኦሮሞ ህዝብ አይፈራህም። አንተ ጭቅቅታም ቶሎ አስወጣው ፖሊሶችን ካያስገባሁን። ኦሮሚያ ክልል በሙሉ አሁን በፋኖ እንደተጠቀለለ ነው ሰማነው። ይኸውላችሁ ጫካ ያላችሁ ወንድሞቻችን እስካሁን ድረስ የኛ ልጆች ናቸው ምንም የማያውቁት እያልክ ጃልመሮ ስማ፣ dhaga'i ጃልመሮ waan nurra gahe dhaga'i. Kalee kan rukutame warri kalee church deemu warri rukutame naannoo Amaaraatti poolisoota naannoo Amaaraatti dhufee እየሰማክ ነው። እያንዳንዱ የኦሮሞ ቄሮ እንትን ማቆም አለባቸው። ምክንያቱም እስካሁን ድረስ እናንተ ዝም እያላችሁ ያላችሁት እናውቀዋለን። የራሳችን ወንድሞቻችን ናቸው ምንም የማያውቁትን ከመንገድ እያመጡ እያሰለጠኑ ብላችሁ ዝም እንዳላችሁ እናውቃለን። አሁን ግን ሌላ መጥቶባችኋል። በጥንቃቄ ቁሙ፣ በጥንቃቄ ቁሙ። እነዚህ ወንጀለኞች ምን ያደርጋሉ መሰለህ? ሌላውን ይመቱና የነሱ የሆነን ሰዎች ይጨፈጭፉና ፖለቲካ ስራን ይሰራሉ። ስለዚህ እኛና የእናንተ ትግል ደግሞ ይሄ እንዳልሆነ ከዚህም በፊት ነግራችኋል። እነሱ ውሸት ስለሚዋሹ የእናንተን እውነት አይሰሙም። ውሸታሞች ስለሆኑ፣ ሌቦች ስለሆኑ፣ ቀማቾች ስለሆኑ፣ ይሄም የኛ ይሄም የኛ የሚሉት ቀማኞች ስለሆኑ አይሰሙም። ስለዚህ ለዚህም እኛ ትግላችን ከሰው ጋር አይደለም። ከነሱ ጀርባ የተቀመጠው ምኒልክ መንፈስ ሰይጣኑን ነው የምንቃወመው፣ ሰይጣኑን ነው የምንቃወመው። ስለዚህ በዚህ ዙሪያ ላይ ጫካ ያላችሁ ወንድሞቻችን እያንዳንዳችሁን ይዛችሁ ማለት ነው፣ ይዛችሁ ማንቁርቱን ይዛችሁ በአደባባይ አዋጅ አውጡት። በቋንቋችሁ ይናገሩ። ምክንያቱም እነሱ የእኛን ቋንቋ አይችሉም፣ ማቻልም አይፈልጉም። እኛ ግን የእነሱን ቋንቋ እንናገራለን። እኛ የእነሱን ቋንቋ እንናገራለን አቀላጥፈን። እነሱ ግን አይችሉማ። አዋርዱት፣ ተናገሩ። ስለዚህ በተመስገን ጥሩነህና በዳንኤል ክብረት አገሪቷ እየተበጣበጠች እንዳለች በደንብ መርሳት የለባችሁ፣ ማወቅ አለባችሁ።
Share አድርጉት please፣ share አድርጉት። ሌላ ደግሞ እኔ ወደ አብርሃ ደስታ ልመለስና አብርሃ ደስታ please please፣ ይሄ ታሪካዊ ዘር ማጥፋት በኢሳያስ እና በአብይ የተጠነሰሰው፣ የዛሬ 2 ዓመት የተጠነሰሰው ለአንተ አንተም ሰለባ እንዳትሆን፣ የሰው ቆሻሻ ላይ እንዳትቀመጥ የትግራይ ህዝብ ያውቅሃል። ብዙ ህዝብ እኛ እናውቅሃለን። እጅህን ሰብስበ ከዚህ ከታሪካዊ ቆሻሻ እጅህን ሰብስበ ተቀመጥ አርፈ። Okay፣ አይመለከትህም፣ አያገባህም። አንተን አማክሮ አይደለም ዘር የማጥፋት እዛ ቤተ መንግስት ውስጥ የጠነሰሱት፣ የትግራውያን ደም እንደዚህ በውሃ የታጠቡት፣ የኤርትራ ጦር አስገብቶ የጨፈጨፋቸው ትግራውያን፣ የትግራን ዘር አጠፋ። ወዶ ፈቅዶ አስቦ አቅዶ ነው ያደረገው። ስለዚህ ሰበብ ፈልጎ የሆነ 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 እኛነትን እንዴት ነው የምናምነው? እኔ እንዴት ነው የሚያምነው? በአደባባይ እየተዋሸው እንዴት ነው የሚያምነው? ህወሓት እንዲህ ያደረገ ህወሓት እንዴት ነው የሚያምነው? እኔ እንዴ ከትላንት ወዲያ እኮ ጃልመሮ ሞተ፣ ተገሎ ተቀብሮ ተብሎ ይወራ ነበር። ጃልመሮ ግን አለ አለ። እድሜ ልካቸውን ነው ታዲያ። ይሄ እኮ እድሜ ልካቸውን ነው። ውሸት የሚዋሩት፣ የሌለውን አለ ብለው የሚያወሩት፣ ንጹህ በአደባባይ ረሽኖ ከእስር ቤት አውጥቶ ገሎ የአባቶርቤ የሚባል፣ by the way አባቶርቤ የሚባል እንትን የለው፣ ተቋም የለውም ኦሮሞ። ስለዚህ አባቶርቤ ብሎ የሚያበስሩን ውሸታሞች፣ ቀጣፊዎች፣ ነጅሶች፣ የነጀሱት፣ የቆሸሹት፣ በደም የተጨማለቁት እነዚህ ወንጀለኞች 27 ዓመት ሙሉ እንደ ማን ነው ንጹህ? ለመሆኑ ማን ነው ንጹህ? ህወሓት ወንጀለኛ። በቀደም ዕለት ሙሉ ገብረ እግዚአብሔር ነው አንድ የንግዱና ኢንዱስትሪ የሆነ ነገር የምትሰራ ሴት ያዝናት እንዲህ ያረግናት እያሉ ነበር። ያዝካ ያዝኮ ምን ስታረግ ነው ያየኸው? ምን ስታረግ ነው ያዝከው? እስቲ መንግስት ሰራተኛ ከሆነ፣ መንግስት ስራ ወንጀል ከሆነ እናንተም ወንጀለኞች ናችሁ። 27 ዓመት ሙሉ ብዙ ስራ የሰራችሁ ነፍሰ ገዳዮች፣ ደም ጠጪዎች ናቸው። ለምሳሌ በቀደም ታየ ደንዳ ያለው መኪና ወጥቶ የሚያቃጥሉት እንደዚህ የሚያደርጉት እያለ ነበር። እናንተ አውጥታችሁ የምትረሽኑስ፣ ከእስር ቤት አውጥታችሁ የምትረሽኑስ፣ የምትገሉስ፣ share አርጉ፣ በእናታችሁ share አርጉልኝ። እናንተ ከእስር ቤት አውጥታችሁ የምትገሉ ምን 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 ይነገራችሁ? ምን ፈለጋችሁ? Okay. ወንድሜ ውጪ ሀገር ተቀምጦ ከኔ ጋር ይታገለኛል ብላችሁ ምንም ከፖለቲካ ከቀበሌም ከመንደርም ምንም ግንኙነት የሌለው የሚሊዮኖች አይን የተገደለው፣ ጅማ ላይ የተገደለው የያያ በሺር ወንድም ምን ስላደረገ ነው? እናንተ ማንን ገራችሁ? ያ ወንጀለኞት እስ ወንጀለኞት እስ ደም ጠጮት ማንን ገራችሁ? ውሸታሞች ውሸታሞች ማንን ገራችሁ? ይድፋችሁ ይድፋችሁ። ምንም ከቀበሌም ምንም ምንም ነገር የሌለውን ሰው በሻሸመኔ ላይ የሚሊዮኖች አይን ብዙ ብር ዋጋ የተከፈለበት ለማስተማር ከዲግሪ እስከ ዲኤች የተከፈው አገር ዋጋ የከፈለችበት ይሄ እኮ መርገም ነው፣ መርገም ነው። ቤተ መንግስት የገባ ዳንኤል ክብረት እኮ መርገም ነው ቤተ መንግስት የገባ ዳንኤል ክብረት፣ ዳንኤል ክብረት፣ ዳንኤል ክብረት እኮ መርገም ነው ቤተ መንግስት የገባ። የራሱን አምባቸው መኮንን፣ አምባቸው መኮንን እስቲ ከመጀመሪያ ዲግሪ እስከ መጨረሻ ድረስ የኦሮሞ ነው፣ የአማራ ነው፣ የትግሬ ነው፣ የወላይታ ነው፣ የሀዲያ ነው፣ የቤንሻንጉል ነው። የእያንዳንዷ ህዝብ ጥሪት ህዝብ ዋጋ የከፈለበትን የሚደፉ ነፍሰ ገዳዮች፣ ነፍሰ ገዳዮች። ተመስገን ጥሩነህ አንተ ማን አንተ ቆይ ማን አንተ ቆይ ተመስገን ጥሩነህ አንተ እዛ ተቀምጠ ኦሮሞን ለማስገደል፣ ኦሮሞን ለማስጨፍጨፍ ግድ የለም ግድ የለም። እናታችን ምንም የማያውቁ የእምነት ቤተ እምነት እየሄዱ እያሉ፣ ቤተ ክርስቲያን church እየሄዱ እያሉ ትላንትና አስገደልኮ። ቀን ይጠይቅሃል፣ ቀን ይጠይቅሃል። አንለቅህም ደግሞ ሬሳ ይቃጠላል። ቀን ቀን ይጠብቅሃል። በአስቸኳይ ያሰማራኸውን እረኞችን አስወጥተኝ ባታስወጣና አንድ አንድ ሰው አሁን አካሄዳችሁን እናውቃለን። ኦሮሞ እንደዚህ ያደረገ ብላችሁ ወንጀል አስፈጽማችሁ የራሳችሁ ሰው አስገድላችሁ መልሳችሁ ኦሮሞ እንዲያደረገ ብላችሁ ሆሆሆሆ ባላችሁ ሚዲያ ሁሉ ልትዘምቱ ነው። እንዲህ ትዘቀዘቃላችሁ እንጂ የሚመጣ ተአምር የለም። የእናንተ ጉድና የእናንተ ውርደት አገር ሰምቷል። ዓለም አውቋቸዋል።
አራም አሞቃቻቸዋል። ኦሮሞ ጅብ ነው። ማን ነው ስሙ? ቤንሻንጉል ጉሙዝ ሰው ይበላል አላችሁ። ሰው ይበላል፣ ሰው ሰው ይበላል። ኢትዮጵያ ውስጥ ለመሆኑ ሰው የሚበላ ማን ነው? ለመሆኑ ሰው የሚበላ የጉሙዝ ህዝብ ነው? ንገሩኝ ባይ። እንከባበር፣ እንከባበር። ቶሎ ብለህ በአስቸኳይ አስወጣ፣ አስወጣ እረኞችን። ከአሁን በኋላ የኦሮሚያ ፖሊስ ይሁን የኦሮሚያ ባለስልጣናቶች ይኸው እንደዚህ እንደዚህ አድርጓቸዋል። ጣዩ ፈልጓችሁ አስወጣ በአስቸኳይ። አንተ ሾኮቶ፣ አንተ ቆሻሻ፣ ባዶ ቁምጣ ለብሴ ትላንትና እኛ መቴ ቤተ መንግስት ገብቴ በእኛ እኛ ለማስተዳደር እናንተ ያላችሁበት ቤተ መንግስት አይፈልግም የኦሮሞ ህዝብ፣ የሲዳማ ህዝብ፣ የወላይታ ህዝብ፣ የሀዲያ ህዝብ፣ የኢትዮጵያ ብሔር ብሔረሰብ ህዝብ እናንተ ያላችሁበት መዥገሮች፣ ነቀዞች የእናንተን የበላይነት አይፈልግም፣ አይፈለግም። ነቀርሶች፣ እናንተ ነቀርሶች አንፈልግም። ተመስገን ጥሩነህ አንፈልጋችሁም። ተመስገን ጥሩነህ አሁንም ዳንኤል ክብረት አንፈልጋችሁም። አይደለም አይደለም የብሔር ብሔረሰብ ኢትዮጵያ ብሔር ብሔረሰብ የአማራ የሆነ ሙስሊም እንኳን አይፈልጋችሁ፣ አይፈልጋችሁ፣ አትፈለጉ። ትላንትና በአማራ ክልል ስንት ስንት መስጊድ ነው ተቃጠለው? በዚህ በቆሻሻ ደብተራ ሰውዬ በዳንኤል ክብረት ስንት ነው የተቃጠለው? አቃጥሉ እያለ ብር እየመደበ ስንት በመስጊድ ነው ተቃጠለው? ተቃጥለዋል። ምክንያቱም እሱ ነው ያቃጠለው፣ እሱ ነው ያስመታው፣ እሱ ነው ያስጨፈጨፈው። ታሪካዊ ምን ልትል ነው? ውሃ ህወሓት ልትሉ አልቀረባችሁ፣ አልቀረባችሁ። ህወሓት ልትሉ ህወሓት አቃጠለው። ኧረ በስመ አብ! ኧረ የት ሄጄ ልደበቅ? ወራዳው ወራዳው ዳንኤል ክብረት፣ ዳንኤል ክብረት ደብተር ነፍሰ ገዳዩ ወንጀለኛው ወንጀለኛው ከወንጀል የምታመልጥ ይመስልሃል? ከወንጀል የምታመልጥ ይመስልሃል? ይኸው የተዋረድክ ኦሮሞ ወሎ ንቀሉ ትላለህ። ይንቀልክ፣ ይንቀልክ። የአባታችን ምድር ታሪካዊ መሬታችን ምድራችን ገና አንተ ትነቀላለህ እንጂ አይነቀልም። የኦሮሞ ህዝብ ቀን ጠብቅ፣ ቀኔን ጠብቅ። አንተ ሾኮቶ እዛው ተቀምጠ ቀንህን ጠብቅ። የኦሮሞን ለአፋር ለአንዳንድ ሆዳደሮች ብር መድበ ኦሮሞን እያስመታ ቤታችሁን አቃጠልኮ። ታሪካዊ ቀን ይጠይቀሃል። አይመለስም፣ እሱ አይመለስም። በቃ አይመለስም፣ አይመጣም። የምኒልክን ጭንቅላት ላይ ውስጥ ገብቴ ተኛ። የምኒልክን ኤው ገና ኤው እንዶ በእግዚአብሔር ይዣችኋለሁ። Ilmaan Oromoo ጫካ keessa jirtan አዲስ አበባን ፊንፊኔን ስትቆጣጠሩ የምኒልክን ሐውልት መጀመሪያ ዱቄት አድርጉት። መጀመሪያ ዱቄት አድርጉ። የምኒልክን ሐውልት ዱቄት አድርጉት። ደግሞ ከእናንተ ጋር አንኖርም፣ ከእናንተ ጋር አንኖርም፣ ከነ ዳንኤል ክብረቶች ጋር አንኖርም። ስሚ መስከረም አበራ ሻርሙጣ ስሚ፣ አንኖርም፣ ከእናንተ ጋር አንኖርም። ለራያና ምንትስ ምንትስ የና የኛ ስትይ ከዛም በኋላ ፊንፊኔ የፌዴራል መንግስት ማቀመጫ የኛ ነው የሚሉት ምን አባሽ ነው ያንቺ ያደረገሽ? ፌዴራሽን ይዘሽ ባህር ዳር ግቢ ያሻርሙጣ መስከረም አበራ። Share አድርጉ፣ በእናታችሁ share አድርጉ፣ share አድርጉ፣ share አድርጉ። ፊንፊኔ የፌዴራል መንግስት የኛ ነው ብለው፣ አዎ ምድሩ ናት፣ አፍሪካ ምድሩ ናት። ትልቁ ህዝብ የኦሮሞ ህዝብ ትልቁ የአፍሪካ ትልቁ ህዝብ ምን ታመጫለሽ አሁን? ትሞቺ ትሞቺ የኩሽ ምድር ትልቁ ህዝብ ያ ውሻ ምን አባሽ ልታመጪ ፈለግሽ? እስቲ አምጪ ታሪክ ይዘሽ ነይ፣ ታሪክ ይዘሽ ነይ እስቲ እመጣለሁ ደግሞ መስከረም ላይ። እያንዳንድሽ ሻርሙጣ ሞትም አይፈራም የኦሮሞ ህዝብ። እንኳን ሻርሙጣ የመርካቶ ሰባተኛና የአቃቂ ሻርሙጣ አይፈራም ኦሮሞ ህዝብ። መስከረም አበራ አንቺ ሻርሙጣ ሂጂና ቆሻሻ ምን ስለሆንሽ ነው አንቺ ከኦሮሞ እኩል ራስ ማትወርጂ? በእናታችሁ ለዛች ለሻርሙጣ ለመስከረም አበራ share አድርጉልኝ፣ share አድርጉልኝ። የፌዴራል መንግስት ማነው? ፌዴራል የትኛው መንግስት? ኦሮሞ ነው ሾመ? ኦሮሞ ነው ሾመ? በኦሮሚያ ነው የምትተዳደረው። ወደድሽም ጠለሽም በኦሮሚያ ነው የምትተዳደረው። ፊንፊኔ ይኸው ዛሬ የዛሬን አድርግና ያ ቆርቆንዳ የአሳ አጥንት ሁልሽም ሁልሽም ኦሮሞን የምትቃወሚ ኦሮሞን አዲስ አበባ አይደለች የምትሉት ሁሉ ፊንፊኔ የኦሮሞ ናት። ወደድሽም ጠላሽም ምንም አታመጭም። ወሎ የኦሮሞ ናት። አታመጭም ምንም። አይገርምሽም? የኦሮሚያ መንግስት ከቤንሻንጉል ጉሙዝ ይውጣ። ማነሽ አንቺ ለመሆኑ? ማነሽ አንቺ ለመሆኑ? አንቺ ነሽ ወሳኝ? አንቺ ነሽ የምትወስኝ? አንቺ ነሽ የምትወስኝ?
የኩሽ ህዝብ ከአሁን በኋላ፣ የኩሽ ህዝብ ከአሁን በኋላ አይተኛላችሁም። እናንተ መናጦች፣ መናጦች፣ ከየት እንደመጣችሁ ማናቃችሁ መናጦች አይተኛላችሁም። የኩሽ ህዝብ ከአሁን በኋላ አንተኛላችሁም። ሲዳማም አይተኛላችሁም፣ ወላይታም አይተኛላችሁም፣ ጉምዝ አይተኛላችሁ፣ አንተኛላችሁም። እየሞትን እንቃወማችኋለን፣ እንወጋችኋለን። አንድ ቀን አሸንፈን ከእናንተ ነፃ የምንወጣበት ቀን ይመጣል። እናንተ ጭቅቅታሞች፣ ጭቅቅታሞች፣ ጭቅቅታሞች ደግሞ ከኦሮሞ ህዝብ ጋር ውይ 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 ይኸው ከአሁን በኋላ ማለት ነው። ከአሁን በኋላ ያለው ጊዜ እንደዛ የምንጨማለቅበት ዘመን የለም። እንደዚህ የምትጨማለቁበት ቀን የለም። ስለዚህ ሰላማችሁ በእጥፍ ይብዛ። ታሪካዊ መስጊድ የናደው ያፈረሰው አፍራሹ ዳንኤል ክብረት፣ በዳንኤል ክብረት የሚመራ ፋኖና የኤርትራ ቡድን። ስለዚህ ህወሀት ምናምን አትበሉ ፕሊዝ። ህወሀት የትግራይን ህዝብ ሞትና ጉዳት ቢፈልግ፣ እውነት ለማናገር ማለት ነው፣ የትግራይን ህዝብ ጉዳትና ሞት ቢፈልግ መቀሌን ለቆ ከተማን ለቆ አይወጣም። እዛቹ ታሪካዊ ጥፋት ይጠፋል እንጂ ለቆ አይወጣም። ትግራይ ህዝብ በጣም ይወዷል ህወሀት። ባይጠቅሙም ሌባም ስለሆኑ ለራሳቸው ብቻ ለራሳቸው ሆዳቸው ብቻ ቢውሉ ሞታቸውን አይፈልጉም። የትግራይን ህዝብ ሞት አይፈልጉም። ዛሬ የዛሬን አድርጎና በሆነ ክልል፣ አፋር ክልል ይሁን የት ክልል እንደሆነ አንድ ጊዜ አንድ ኳስ ተጫዋች፣ የእነሱ ኳስ ተጫዋች ሲሞት ከ15 ዓመት ከ15 ሰው በላይ ነው ታፍኖ የት እንደተወሰደ አይታወቅም። ተገሎ ሊሆን ይችላል። አንድ ሰው ቢሞት እነሱ 10 መበቀል ነው የሚፈልጉ። የራሳቸው ሰው እንዲነኩ አይፈልጉም። ህወሀት አይፈልግም። ይሄ ሁሉ ዘር ማጥፋት የሰራ አብይ አህመድ ነው። ለምን? የአማራ መሬት ለማስመለስ ወይ ወልቃይት ራያ ምናምኑን ለአማራ ለማስመለስ ትልቁ ጥንስስ በዳንኤል ክብረት የተጠነሰሰ ጥፋት እንጂ በወያኔ አይደለም። እንዳይታከሙ ሆስፒታልን የደመሰሰ፣ ንብረታቸውን እኔ የደመሰሰ፣ ያወደመ፣ ቆርቆሮ እየተነቀለ የተወሰደ፣ ሁሉም ያደረገ በዶክተር አብይና ጦርና በአማራ ልዩ ኃይልና ሚኒሻ በኤርትራ መንግስት ነው፣ በኤርትራ ወታደሮች ናቸው። ይሄንን ለማንም ነገር አጠያይቅም። ይሄ አጠያይቅም። ይሄንን በደንብ አስምሬ ነው የምናገረው። ስለዚህ ማሳሳት የለብንም ፕሊዝ። ሁለተኛ ነገር ደግሞ እዚህ ላይ ወጥቶ እንደዚህ ምናምን እንደዚህ ምናምን ለምን ይባላል እንደ 17 20 የማይሞላ ወንጀለኛ ብሎ ጦርነት ይሄ ሁሉ ማወጅ? 62 ሺህ ሰው ሱዳን ነው ያለው። 62,000 ሰው ሱዳን 62,000 ህዝብ ነው ያለው። ቅድም አሁን በእነሱ በሰዎቼ ዜና እያየው ነበር። ቁጭ ብለን እዛ ክፍል እያየው ነበር። 62,000 ነው እዛ ያለው። ስለዚህ ይሄንን ያደረገው ማን ነው ሲባል መጀመሪያ ዘር የማጥፋት ትግራይ ህዝብ እንዳይኖር የማደረግ እቅድ በዳንኤል ክብረት የተጠነሰሰ ነው። በአጭሩ ማለት ነው። ይሄ ትግራይ መሆን አያስፈልግም። አሁን ስለ መስጊድ ይጮሃል ሰው። 81 ሰው እዛ የተገደለስ፣ እዛ ውስጥ የተገደለ፣ ገዳማት ምኑ ምኑ የተደመሰሰ ምንድን ነው እሱ? ምን ሰው አይደለም? በገዳማት ውስጥ የሞቱት ሰው አይደለም? ሰዎች ናቸው። ስለዚህ ለመስጊድ ይጮሃል፣ ብዙ ነገር ይባላል። ሁለተኛ ደግሞ ትግራይ እነዚህ ወያኔዎች ደመሰሱ። No, no, no፣ አንሰማውም፣ አንሰማውም። ሙስሊም ጠል፣ መስጊድ ጠል የተለቀቀው በዳንኤል ክብረት ነው የተጀመረ፣ በዳንኤል ክብረት ነው። ዳንኤል ክብረት ነው። በቃ ትግሬን የማይወድ፣ ኦሮሞን የማይወድ፣ ማንኛውም ብሔር ብሔረሰብ የሚጠላ ጠል ዳንኤል ክብረት ነው። ሌላ ኢዜማ ነው፣ ብርሃኑ ነጋ። እሱ እንግዲህ ቀን ይፈተዋል፣ ቀን ይፈተዋል። እሱ ብርሃኑ ነጋ ነው ኦሮሞን የሚጠላ። ግን wanti hawaasa Oromootiidhaan please። በሌላ ቪዲዮ እመጣለሁ፣ ግድ የለም፣ በሌላ በራሳችን ቋንቋ እመጣለሁ። ስለዚህ ህዝብን የሚጠላ ህዝብ ጠል ቤተ መንግስት ውስጥ ሰብሰብ አድርጎ የኦሮሞ የሆነውን ነገር ውልቅ አድርጎ አስወጥቶ ከነሱ ጋር አገር ያፈርሳል። ዶክተር አብይ ከነሱ ጋር ሆኖ አገር ያፈርሳል፣ አገር ይበትነዋል። በቀደም አይታችሁ ከሆነ የሆነ ዜና ትንታኔ 5 ዓመት ውስጥ ምናልባት 5 ዓመት አብይ የሚገዛ ከሆነ እቺ ሀገር ከዓለም ካርታ ትደመሰሳለች ተብሎ ዜና ትንታኔ እየወጣ ነበር። እግዚአብሔር ግን ኢትዮጵያን አያፈርሳትም።
እግዚአብሔር ግን ኢትዮጵያ እጆቿን የምትዘረጋ ምድር ከሆነች እግዚአብሔር ግን ኢትዮጵያን አፈርሳትም። እኛም እንጸልየዋለን። ነገር ግን ዶክተር አብይ please ቤተ ክርስቲያንን የምታስመታው እጅህን ሰብስብ please። ከጉጂ ክልል አንዲት ቤተ ክርስቲያን ቃለ ሕይወት ቤተ ክርስቲያን የለችም። ተደምስሷል፣ አልቋል። ወለጋ ወንጌላውያንን ጀርባህን ወደዛ አዙር ብሎ ሲደበደብ 2 ዓመት ሙሉ ሲጨፈጨፍ፣ እናት በአንድ ቤት ውስጥ በአንድ ወንድ እናትና ልጅ ስትደፈር፣ ይሄ ሁሉ እርኩስ እግዚአብሔር የእነሱን ደም ይፈልጋል። ንጹህ ልጆች ከዩኒቨርሲቲ ለማማር ከገጠር የመጡትን ልጆች አንድ ቤት ውስጥ ሲረሸኑ ሲገደሉ፣ በዛ ላይ ደግሞ ስም ማጥፋት አባ ቱርቤ አባ ምንትስ እየተባለ ይሄ ሁሉ እግዚአብሔር የእነሱን ልጆች ደም ካንተ ይፈልጋል። የንጹሐን ደም እግዚአብሔር ካንተ ይፈልጋል። ይኸው ተመልሰ ከህዝብ ጋር ልክ ትላንትና ለማ እንዳለ አንተ እኮ እብደት ከለማ ጋር ያለማመካከር ከነጀዋር ጋር ቁጭ ብለህ ያለ እኔ ጀዋር ደጋፊ አይደለም። እዚህ ጋር እንድታውቁልኝ የሚፈልገው ነገር ግን እውነትን እናገራለሁ። ለነፍሴ ለክሬ ስል እውነትን እናገራለሁ። ጀዋር የተናገረው ነገር ጠብ እያለች አይደለም፣ ጠብ እያለች አይደለም። ስለዚህ please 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 አብይ አህመድ አሁንም ጊዜ አለ። ተመልሰ ከህዝብ ጋር ከኦሮሞ ህዝብ ጋር ተስማማ፣ ተታረቅ። ታሪካዊ ጥፋት ያጠፋውን ምኒልክ ከሰራ በላይ ጥፋት ጠፍቷል የኦሮሞ ህዝብ። ከህዝብ ጋር ተታረቅ። ጦር ከሰው ላይ አንሳ። ዛሬ በዚህ ጋር ግብጽ መታ፣ በዚህ ጋር ሱዳን፣ በዚህ ጋር ከትግራይ እየተመታ ነው ያለው። የትግራይ ህዝብ ለዓለም ሁሉ ተሰምቷል። አሁን ነጃሺ መስጊድ ባለፈው ነው የሰማሁኝ እኔ ባለፈው ነው ተሰማኝ። ነጃሺ እንደተመታ የዛሬ ዓመት ነው የሰማሁኝ እኔ። ስለዚህ አሁንም ጊዜ አለ። እስረኞችን ፍታ። እስረኞችን ያለ ጥፋት ያሰርካቸውን እስረኞችን ፍታ። ይሄ ሰውዬ ጋር ይሄ በስባሳ ሰውዬ ጋር አትጣመድ። በእናትህ አንተ ክርስቲያን ነህ። አንተ ለስሙ እኔ አንተን አልወድህም፣ ግን ባለቤትን በጣም ነው የምወዳት፣ በጣም ነው የምወዳት። እኔ ልጆችን በጣም ነው የምወዳቸው፣ ምክንያቱም ቅዱሳኖች ናቸው። ከዚህ ሰውዬ ጋር አትሄድ። ሰውዬን ተው። ሰውዬ ቀን እግዚአብሔር ነፍሱን ከውስጥ እስከወጣ ድረስ ወንጀል ከህዝቡ ላይ የሚሰራው ከሱ ጋር የሆንክ ዕለት እኮ ነው። ታሪካዊ ጠላት ህዝብ አክ ቱህ ብለው የተወ ቱህ ብለው ዓለም ህዝብ የተወ። ስለዚህ አሁንም please please ዶክተር አብይ ደብተራዎችን ከቤተ መንግስት አስወግድ። ደብተራዎችን ከቤተ መንግስት አስወጣ። ደብተራዎች ከቤተ መንግስት ጋር ከነሱ ጋር መመካከርን ተው። ከህዝብ ጋር ተመካከር። ውረድ ወደ ታች። እስረኞችን ፍታ፣ ምሁሮችን ፍታ፣ አስረ ያስቀመጥካቸውን ከኦሮሞ ህዝብ። አሁን እስቲ የቱ ጋር ነው ምርጫ የምትደረገው? ከማን ጋር ነው ምርጫ የምታደርገው? እስቲ ምርጫ እስቲ ከማን ጋር ነው የምታደርገው? ከማን ጋር ነው ምርጫ የምታደርገው? ማን ነው የምሰማ? እስቲ ውይ ጦሶ ግዴና አጃኢብ ነው፣ አጃኢብ ነው። ስማ፣ ምርጫ የሚባል ኦሮሚያ ውስጥ የለም፣ ወላይታ ውስጥ የለም፣ ሲዳማ ውስጥ የለም፣ ሀዲያ ውስጥ የለም፣ ቤንሻንጉል ጉሙዝ ውስጥ የለም። ደም በፈሰሰ ቁጥር ደም ይፈላል። ደም በፈሰሰ ቁጥር ደም ይፈላል። ስለዚህ ወንድሜ አትሸወድ እባክህን። በህይወት ለማኖር ሞክር፣ ራስንም ለማኖር ሞክር። በጣም ነው በጣም ለእብደቲ መድኃኒት ውሰድ። ሰላማችሁ በጥፊያችንን ለማለት ነው የፈለግኩት። ለአብርሃም ደስታ share አድርጉልኝ። ያው እንደምትመለከቱኝ የተወሰነ እንደምትመለከቱኝ አምናለሁ። ተባረኩ። መልካም ቀን።